እኔ ባለቤቴ እሷን እንዲህ ነች ብዬ የምገልጽበት እንትኑ ያንሰኛል። እንዴት እንደምመስላት ለህይወቴ መሰረት የሆነችው ባለቤቴ ነች። እኔ እዚህ እንድደርስ ያደረገችኝ ባለቤቴ ነች። ከብዙ ነገር ስለጠበቅሽኝ የልጅነት ፍቅሬን ውዴ ባለቤቴ ወድሻለሁ፣ አከብርሻለሁ። እድሜና ጤና ከሰጠን እስከ መጨረሻ ድረስ እኔና አንቺ እንደተፋቀርን እንኖራለን። እወድሻለሁ፣ አከብርሻለሁ ልጆቼ እናት።
ውዱን ባለቤቴን የልጅነት ወንድሜም ነው፣ አባቴም ነው፣ ሁለመናዬም ነው እና በጣም ወደዋለሁ፣ በጣም ወድሃለሁ።
አምደ ማርያም ዜና እባላለሁ። የምኖረው አሁን ሐዋሳ ነው። መምህር ነበርኩኝ። ለረጅም ጊዜ አስተምሬያለሁ። አሁን በጡረታ ላይ እኖራለሁ። የስራ ህይወቴ ይሄ ነው። ሌላው ከእሷ ጋር ያገናኘን ደግሞ በተማሪነት ህይወት ላይ ነው የተገናኘ ነው። እኔና እሷ ተገናኘን፣ ተዋወቅን። ከዛ በኋላ እግዚአብሔር ፈቅዶልን ወደ ትዳር ዓለም ገብተን ይሄ ወደ 45 ዓመታችን ነው በትዳር ህይወት ላይ መኖር ከጀመር። የሶስት ልጆች አባት ነን። የአንድ ወንድና የሁለት ሴቶች ልጆች ወላጆች ነን።
አልማዝ ማዘንጊያ እባላለሁ። ቀደም ሲል ትምህርት ቢሮ secretary ጸሐፊ ነበርኩኝ፣ typist። ያው የተገናኘ ነው በተማሪነት ጊዜያችን ነው። ያው ጓደኛሞች ነበር። ያው መጀመሪያውንም አገባሻለሁ አገባለሁ በሚል እንትን promise ተግባብተን ነበር። ጠበቅኩት፣ እንደጨረሰ መምህር እንደሆነ ሽማግሌ ላከ፣ ተጋባን።
ውስጤ እሷን በማይበት ጊዜ የተለየ ስሜት ነው የሚሰማኝ። በዛን ሰዓት ይህኑ ገልጬ ነገርኳት። ወደፊት እግዚአብሔር ፈቅዶ ቢል የትዳር ጓደኛዬ እንደማድርግሽ እንድታውቂ ብዬ ነገርኳት። በዚሁ ቃል ተገባባን። ላልከዳት ላትከዳኝ ቃል ተገባባን። በዚህ አጋጣሚ እኔ ወደ መምህራን ማሰልጠኛ ኮተቤ መምህራን ማሰልጠኛ ሲሄድ እሷም እዛው ይርጋለም ነበረች። በዛው እንጻጻፋለን። በዛን ሰዓት እንዳሁኑ communication ሞባይል የለም ምን የለም፣ በደብዳቤ ነው። ኤሮግራም የምትባል ፖስታ ነበረች። እኔም ደህና መሆኔን ቢያንስ በሳምንት አንድ ጊዜ ደብዳቤ ጽፋለሁ፣ እሷም አንድ ጊዜ ደብዳቤ ጽፋለች። በዛው ግንኙነታችን ቀጠለ። መጨረሻ ገደማ ላይ እኔም ስራ ጀምሬ እንትን ካልኩ በኋላ ሽማግሌ ላኩኝ። በዛው በሽምግልና ለጊዜው ወላጆቿ ምናልባት የማናውቀው ሰው ሲሉ ከቤተሰቦቼም ጋር የእሷ ቤተሰቦች የሚተዋወቁ ነበረ። ያው ተጠያየቁ፣ ያው ፈቀዱልን። በወቅቱ እንግዲህ ያው ቀለበትም አደረግን። ያው እንደ ኢትዮጵያ ወግና ስርዓት መሰረት ተጋባን። እግዚአብሔር ፈቅዶ ይኸው በትዳር ዓለም ለ45 ዓመት ይኸው ዘልቀናል።
ከተጋባን በኋላ የሁለት ሴት ልጆችና የአንድ ወንድ ልጆችና የሶስት የልጅ ልጅ አይተናል በአሁኑ ሰዓት። እኔም በአሁኑ ሰዓት ጡረተኛ ነኝ እና በጡረታ ዓለም ላይ ነው የምኖረው።
በተለይ እኔና እሷን ለማለያየት የሆነ group ነበረ ሙከራ ያደረገ፣ አልተሳካለትም። ብዙ ሙከራ ተደርጎብናል በእኔና በእሷ ላይ። እንዳውም እኔ ስራ ይዤ እሷ ተማሪ ሆና ጋሞጎፋ በሄድኩበት፣ ጋሞጎፋ ነበርኩ መጀመሪያ ስራ ይዤ ሄድኩት። እዛ ጋሞጎፋ እያለሁ እዛ አገር ሄጄ እንዳገባሁ አይነት ነገር ሁሉ ተነግሯት ነበር። ለእኔም ደግሞ እሷ ታገባለች ተብሎ ተነግሮ ነበር። ግን ያ ሁሉ ያንን ሁሉ ጨርሰን እዚህ ደረሰን። ፍቅር ያሸንፋል። በፍቅራችን መካከል ሰውም ጣልቃ ገብቶ ነበር። እንዴት አስተማሪ ታገቢያለሽ የሚል ነገር። እኔ ከወደድኩኝ ምን አገባችሁ፣ አስተማሪ ሆነ ሌላ ስራ ያዘ ተብሎ ብዙ ተሞክሮ ነበረ እኔና እሷን ለማለያየት። እንደ ዝም ብሎ እንደ boyfriend እንደ girlfriend አይነት ነገር ሆነን አልነበርንም የተያያዝነው። ቅድም እንደገለጽኩልህ ፍቅር እግዚአብሔር ፈቅዶ ከመሰረቱ ከሆነ ያ የእግዚአብሔር ፍቃድ በውስጣችን ላይ አድሯል። እስከምንጋባ ድረስ የኔና የእሷ ፍቅር አብረን ውለን ከምንለያይ በስተቀር ወደ ሌላ እርምጃ አልሄድም። ፍቅር ማለት ይሄ ነው። ከዛ በኋላ ነው እኔና እሷ እየተግባባን ወደ ትዳር እንደምፈልጋት ለትዳር እንደምትፈልገኝ እየተናበብን እየተረዳዳን እንትን እያልን እየተስማማን ምን እያልን በመሄዳችን በአሁኑ ጊዜ ለትዳራችን መሰረት የሆነው አንዱም ይሄ ዝም ብሎ በቀልድ ላይ የተመሰረተ ስላይደለ ነው። ብዙዎች ሊያደናቅፉን የሞከሩ ነበሩ። ብዙዎች ጣልቃ ገብተው በሀብትም ሊያሸንፉን የሞከሩ አሉ። ግን ትዳራችን መሰረት ይዞ የተነሳ ስለሆነ ከስር ሊያናጉን አልቻሉም። ያ ነው ትልቁ መሰረት ለኛ።
ያው እኛ ለ45 ዓመት እንድንቆይ ያደረገን መተሳሰብ፣ እኔ ለእሱ አስባለሁ፣ እሱ ለእኔ ያስባል። ሁለታችንም አንደባበቅ፣ ምንም ነገር ግልጽ ነን። በቃ ግልጽነት አለን።
መቼም አንድ ነገር ስትጀምር እኮ ሳንካ ሳይኖረው እዚህ ላይ አትደርስም። አለው እንቅፋት ገጥሞናል። ብዙ እንቅፋት መሰናክል ገጥሞናል። ግን ያም መሰናክል ተሻግረ ነው ይኸው እዚህ ደረጃ ላይ ደርሰናል። ትዳር ጥሩ ነው። ትዳር በስርዓቱ ከተያዘ ጥሩ ነው። እኛ ይህንን ኑሮ ልንገፋ የቻልነው እንደዚህ አንቱ ለመባል የበቃ ነው። ግልጽ እናወራለን። እኔ ባለቤቴን ካገባሁበት ጊዜ ጀምሮ ደሞዝ ተቀብዬ ያንን የምቀበለውን ደሞዝ ቀጥታ ለእሷ ነው የምሰጠው። የት አወጣሽ የት አገባሽ የእሷን ደሞዝ አላውቅም። እኔ ደሞዜን እንዳመጣው ለእሷ ነው የምሰጠው። እሷ ነች ቤቱን run የምታደርገው፣ ቤቱን የምትመራው እሷ ነች። ምክንያቱም እኔ ጋር ገንዘቡ ከተቀመጠ ሊጠፋ ስለሚችል በራሴ ወስኜ ነው። ለአንድ ወር ያስኩኝ አየሁት፣ ተበተነ። ሁለተኛ ወር ላይ ደሞዜን ጠይቀሽኛል ወይ አልኳት። እኔ ምን አውቃለሁ። አይ ከዛሬ ጀምሮ በየወሩ ደሞዜ በምወስድበት ጊዜ ጠይቀሽ እንድትቀበይ፣ ስለዚህ እኔ ከዛሬ ጀምሮ ገንዘብ አልይዝም፣ የሚያስፈልገኝ ነገር ከሆነ ከአንቺ ነው የምወስደው አልኩኝ። ልጆቻችንን በምንወልድበትም ጊዜ አራርቀን ነው። በልጆቻችን መካከል የ5 ዓመት ርቀት ነው በሶስቱም መካከል ያለው። አሁን ሶስቱም ልጆች ባለትዳሮች ናቸው። ጥሩ ኑሮ ነው የሚኖሩት፣ የራሳቸውን ኑሮ። እኛ በኑሯችን በዚህ በ45 ዓመት ሂደት ውስጥ በቤት ውስጥ ግጭት የለም ማለት አይደለም። እንኳን ባልና ሚስት ቀርቶ ሌላውም ይጋጫል። ግጭታችን ግን ለኑሯችን ድጋፍ ሆነን እንጂ አልለየንም። ምናልባት በትንሽ ነገር ልንነጋገር እንችላለን። ስንነጋገር ልጆቻችን ካሉ ዝም ነው የምንለው። ዝም። ከዛ በኋላ ወይ እኔ ወይ እሷ ወደ መኝታ ቤት እንጠራራለን። አሁን ያደረግከው ትክክል አይደለም፣ አሁን ያደረግሽው ትክክል አይደለም ብለን እርስ በርሳችን ተወያይተን ፈተን ተመልሰን እንመጣለን። ልጆቻችን ያውቁብናል። አየር ሳባችሁ ይሉናል። ከዛ በኋላ ወደ ተመልሰን መተን ግን ስንነጋገር ተለቋል አየሩ ይላሉ።
እንደ አጋጣሚ ለተወሰነ ሰዓት እንኳን እንትን ብንል የሚያስታርቁ ማን ናቸው? ልጆቻችን ናቸው የሚያስታርቁት። አሁን እሱ እንዳለው የተወሰነ ሰዓት ፊታችን ሲቀየር ምን ሲል እንኳን ካዩ አየር ስባችኋል እንዴ ምንድን ነው ይላሉ። በቃ እንደው የተወሰነ ሰዓት እንኳን ብንኮራረፍ የሚያስታርቁ ልጆቻችን ናቸው። ያልኩ ልጅ ሲደውል አሁን አምድዬ የለም አልምዬ የለችም ምናምን ይልና አምን ነው አየር ስባችኋል እንዴ የት ሄደ ይለናል። እሱም ሁሉም እንደዛ ነው የሚሉትና እንደዚህ አይነት የከፋ ግጭት ተጋጭተንም አናውቅ፣ ተጣልተንም አናውቅ።
በዚህ አጋጣሚ እኔ መቼም እግዚአብሔርን አመሰግነዋለሁ። ምክንያቱም እሱ የፈቀደው ትዳር ነው። የትዳር እንኳን ተለያይተን ከቤት ወጥተን ሽማግሌ ሊመጣ ቀርቶ እኔ እንጃ ግፋ ቢል እኔ ነኝ ትንሽ ቆጣ ብዬ ከበር እዚህ በር ድረስ የሚመጣው ና በሩን ዝጋና ተመለስ ትለኛለች። በሩን ዘግቼ ተመልሼ እናወራና እንትን እንላለን እንጂ ምንም ከዛ እንደ አጋጣሚ ሆኖ አንዳንድ ጊዜ ዝም እላለሁኝ። ዝም ዝም ስል ልጆች ምን ማለት ምንድን ነው የምታስተምሩን ይላሉ ልጆች። እናንተ ዝም ስትሉ እኛ ምን ልንሆን ነው ሲሉ ወዲያውኑ እኛ ተሳስቀን እንደዚህ ቁጭ ብለን ተሳስቀን ከዛ ውጭ የዘለለ ምንም ይሄ ይቅር ለእግዚአብሔር ይቅር ለእግዚአብሔር ተባብለን ሰዎች በትዳራችን መካከል ሰዎችም ገብቶ አያውቁም። እስካሁን ድረስ በዚህ እንትናችን የሰፈር ሰው በሙሉ የአካባቢ ነዋሪ በሙሉ ይደነቃል። አንዲት ቀን ለአንድ ሰዓት እንኳን በመካከላችን ሽማግሌ ገብቶ አስታርቆን አያውቅም። ተኮራርፈንም እንደዚህ ይህናል የዘለቀ ኩርፊያ ሄደን አናውቅም። ምናልባት እኛ ሰዎችን እናስታርቅ እንደሆን ነው እንጂ እኛ እንደዚህ አይነት ነገር ገጥሞን አያውቅም። ትዳር እግዚአብሔር ሲባርከው ነው። በጣም እኔ ራሴን እግዚአብሔርን ላመሰግነው እወዳለሁ። እኔ የእኔ ትዳርና የእኛ ጊዜ ትዳርና የአሁን ጊዜ ትዳር በምንመለከትበት ጊዜ በእርግጥ ብዙ ልዩነት አለው፣ ብዙ ርቀት አለው። የሚደባደቡ ባልና ሚስቶች አሉ። በአሁኑ ጊዜ የድሮውን ተውና እንደገና ሌላ ሽማግሌ ገብቶ የሚያስታርቃቸው እንትኖች አሉ። እኔ እግዚአብሔር እድለኛ ነን እንላለን። እኔና ባለቤቴ አንዳንድ ቀን ቁጭ ብለን እናወራለን። እኛ እኮ እኛን ብቻ ሳይሆን እግዚአብሔር ልጆቻችንም እኮ እግዚአብሔር እኮ ባርኮልን ነው የሰጠን። ባለትዳር ናቸው ልጆቼ። ባለትዳር ሆነው ምናልባት ቤታቸው ውስጥ ይኮራረፉ እንደሆነ እንጃ እንጂ ተጣልተው አለ የሚል ወሬ ሰምተን አናውቅም። በዚህ በጣም እድለኞች እንላለን። ልክ እንዴት መሰለ ወረቀት በእስክሪብቶ ስትጽፈው አንተ የጻፍከውን ጽሁፍ ነው ነጩ ወረቀት የሚቀበለው። የኔም ልጆች የእኛም ልጆች ያንን የእኛን ባህሪ ይዘው ሄደው ከባሎቻቸው ጋር በዚሁ አይነት ነው ተስማምተው የሚኖሩት የሚል ውስጤ በጣም ይደሰታል በልጆቼ። ምናልባት ለሰዎች ምሳሌ ብዙዎች ምሳሌ ያደርጉናል። እኛ ግን ምኑ ምሳሌ እንዳደረጉን ባይገባንም ምሳሌዎች ነን። አሁንም ሁለታችን አንለያይም፣ አብረን ነው የምንውለው። ሰርግም፣ ለቅሶ፣ ማህበርም ሁሉንም ነገር ስናደርግ በጋራ አብረን ተባብረን ነው የምናደርገው። እኔ ለእሷ ሳላማክር የማደርገው ነገር የለም፣ እሷም ለእኔ ሳታማክር የምታደርገው ነገር የለም። ያንን ልምድ ወስደው ልጆቼም እንደዛ ነው የሚያደርጉት። አንዳንድ ግን የአሁኑን ትዳር ከኛ ትዳር ጋር ሳንወዳደር ጥሩ አይደለም። ድብቅ ትዳሮች አሉ። አሁን ስመለከተው ባል ለራሱ ተደብቆ ይኖራል፣ ሚስት ለራሷ ተደብቃ ትኖራለች። ያንን እንደዛ አይነት ትዳር ጥሩ አይደለምና ከዛ ተመልሰው ፍቅር መስርተው እንደው የራሳቸውን ባልና ሚስት ነን፣ አንድ አካል ነን፣ አንድ አምሳል ነን ብለው ሳይደባበቁ መናገር አለባቸው፣ መነጋገር አለባቸው። አሁን እኔ እናቴ እዚህ ጋር ብትኖር የወለደችኝ እናቴ ነች። አቅፋኝ፣ አጥባኝ፣ አዝላኝ፣ ቅኔን ጠቅማ ልብስህን እዚህ ቦታ እናቴ ፊት አውልቅ ቢሉኝ አላደርገውም። ባለቤቴ ፊት ግን አውልቋለሁ፣ ወደ እሷ ዞሬ። ትዳር መሆን ማለት መሆን ያለበት እንደዛ ነው። ግልጽነትን ይፈልጋል ትዳር። ግልጽ ከሆኑ ትዳር በጣም ረጅም ጊዜ ይኖራል። ግልጽ መሆን።
እኔ ለሱ ሳስብ እሱ ለእኔ ያስባል። ሌላውም ደግሞ ለሚስቱ ማሰብ፣ ሚስት ለባል ማሰብ እና ግልጽ መሆን፣ ሁለቱም ግልጽ ሆኖ መነጋገር አንድን ነገር፣ ያ ነው ለዚህ ያበቃል። ከዚህ የተለየ አይደለም።
እኔ ከውጭ ስመጣ ገና ደስተኛ መሆኔን አሞኝ እንደሆነ ገና ከውጭ ስመጣ ነው ባለቤቴ የምታውቅልኝ። ትልቁ ሚስጥር እሱ ነው። ባለቤቴ እኔ ከውጭ ስመጣ ተከፍታ ቤት ውስጥ በምትጠብቀኝ ገና በራፉን ስከፍት ነው እኔም የምከፋው። ያ መሆን የለበትም። ግልጽነት ስመጣ ተቀበላይ ያለ ችግር ካለ ቁጭ ካልኩ በኋላ ካረፉ በኋላ ነው የምትነግረኝ። ያ ለኑሯችን ትልቅ እንትን ነው። አላጠፋም አይደለም አጠፋ አጥፍቼ ስመጣ ገና ከውጭ በዚህ ከተቀበለችኝማ እኔም ቱግ ነው የምለው። ግን ስመጣ ገና እኔ የሆነ ነገር ማድረግ የሆነ ስመጣ ቁጭ እስክል ድረስ ምንም አትናገርም፣ በደስታ ትቀበለኛለች። ከገባ በኋላ ምን ሆነሃል? እንዴት ሆነ መጣ? ለምንድን ነው ፊትህ የጠቆረው? ለምንድን ነው የከፋው? ያን ጊዜ እኔ ያለውን ነገር እነግራታለሁ ግልጽ ሆኜ። እሷም በግልጽነት ነው የተቀበለችኝ። ያ ነው ለኑሯችን ትልቅ መሰረት የሆነው ግልጽነት ነው። በሁለታችን መካከል አንደባበቅም፣ አንወሻሽም። የት እንደዋልኩ የት እንደገባው ዝክዝክ አድርጌ ነው የምነግራት። እሷም እንዴት እንደነበረ ውሏ ምን እንደሆነ ገና ስመጣ እንደዚህ ውዬ እንደዚህ ውዬ እንደዚህ ብለህ ስለምትነግረኝ በመካከላችን ግልጽነት ነው። ግልጽነትን የሚያክል ነገር የለም በትዳር መካከል። ወሬ በመካከላችን በትዳር መካከል ከገባ ያ ትዳር እንኳን 45 ዓመት 45 ቀንም አይቆይም።
ለትዳር ትልቁ ሚስጥር ሚስት ነች። እኔ በባለቤቴ በሌላም አይቻለሁ። ትልቁ ቁልፍ ያለው ሚስት ላይ ነው። ከሚነገረው በላይ ባለቤቴ እኔ እዚህ አልጋ ላይ ከሌላ ሴት ጋር ተኝቼ ብታገኘኝ ታምነኛለች። እምነት ነው ትልቁ ነገር፣ ግልጽነት ነው፣ እምነት ነው። እኔም ባለቤቴን ያንን ያህል ማምናት፣ ባለቤቴም ያንን ያህል ታምነኛለች። በመተማመን ነው የምንኖረው። ትዳር በመተማመን ነው የሚመሰረተው። ካመንኳት ካመነችኝ ትዳራችን ያማረ የሰመረ ይሆናል። በወሬ ግን እንትን የምንል ከሆነ ሳምንት የማይቆይም ትዳር። ይሄ ነው የትዳር ቁልፉ። ትልቁ ቁልፉ ደግሞ ያለው ሚስት ላይ ነው። እኔ ባለቤቴ ከብዙ ነገር በህይወት እንድቆይ እዚህ ድረስ እንድደርስ ያደረገችኝ ባለቤቴ ነች። ይህንን በጣም ነው በዚህ አጋጣሚ ላመሰግናት የምወደው።
ከአመት በፊት ይመስለኛል አንድ ፎቶ በፌስቡክ ላይ ተለቆ የእናንተ ፎቶ በጣም ብዙ ሰዎች ብዙ አይነት አስተያየት ሲሰጡበት ነበር እና እስቲ ከፎቶ ምንድን ነው ፎቶ እንዴት ነው የተነሳችሁት የሚለውን ከሱ ተነስተን እንጀምርና።
ፎቶግራፉ ማን እንዳነሳን አናውቅም። መቼ እንደተነሳን ግን እናውቃለን ቀኑን። ምክንያቱም ከቤተ ክርስቲያን ስንመጣ ስለሆነ ነሐሴ 16 2013 ነው። ከቤተ ክርስቲያን ስንመጣ፣ ምክንያቱም ከለበስነው ልብስ አኳያ ከየት እንደምንመጣ በዛ ቀን ነው የተነሳ ነው። ከዛ በኋላ እኛ መተን ቤት ቁጭ ብለን ከ2 ቀን ከ3 ቀን በኋላ ሰዎች ከአዲስ አበባ ደውለው "ኧረ ፎቶግራፋችሁ በፌስቡክ ላይ ተለቋል፣ እንዴት ታምራላችሁ" ምናምን ብሎ ሰው ዘመድ የሆኑ ሰዎች፣ የእህቴ ልጆች ወንድሞች አሉኝ፣ እነሱ ይነግሩናል። እኛ ኢንተርኔት ፌስቡክ እንትን አንልም። ከዛ በኋላ ልጅ ያለች ልጃችንን ጠየቅናት። እሷም ስትመለከት እንዳየችን ነገረችን። ከዛ በኋላ በቃ ማን እንዳነሳን አላውቅም። ዝም ብለን ስንከታተል ምን ስንል በርካታ ሰዎች ያንን እንትን የተለያየ አስተያየት እየሰጡበት፣ አንዳንዱ የባህር ዳር ሰዎች ናቸው ይላል። አንዳንዶቹ ኧረ እኔ ያውቃቸዋለሁ ዳኛ ነው ሰውየው ከአምቦ አካባቢ ነው የሚልም እንትን እዛ አለ። ሌላውም ደግሞ የተለያየ እንትን ሲሰጥ መጨረሻ ላይ አንድ የሆነ እኛን በደንብ የሚያውቀን ዘመላክ የሚባል እኔ ያውቃቸዋለሁ፣ የሚኖሩት ሐዋሳ ነው፣ ባልና ሚስት ናቸው። ብስክሌት ባይነዱ እንኳን ከእጃቸው አይለይም፣ እኔ ምስክር ነኝ ብሎ እሱ አስተያየት ሲሰጥ ብዙዎቹ እንትን እዛ ጋ ከዚህ ነው ከዚህ ነው የሚለው ቆመና ዝም ብሎ ብቻ እንትኑን አስተያየት እየሰጡበት እንትን ማድረግ ብቻ ጀምሮ ታምራላችሁ እንደዚህ የሚል ነው። የፎቶግራፉ ታሪክ እሱ ነው። አናውቀውም ማን እንዳነሳን። ብስክሌት በተማሪነት ጊዜ ነው የጀመርኩት። ከአራተኛ ክፍል ጀምሬ ነው ብስክሌት መንዳት የጀመርኩት። በዛን ሰዓት ብስክሌት ተማሪ ብስክሌት ይኖረዋል። ዋጋውም እንዳሁኑ የናረን አልነበረም፣ በጣም አነስተኛ ነበር። በዛው ተጀመረ። በተማሪነት ህይወቴ ከአራተኛ ክፍል እስከ 12ኛ ክፍል እየነዳሁ ቆየሁኝ ሳይክሌን። ቢያንስ ከ45 እስከ 50 ዓመት ድረስ የነዳው ይመስለኛል ብስክሌት እስካሁን ድረስ።
ተማሪ እያለሁ ነው ብስክሌት መንዳት የለመድኩት። እኔም ምነዳው የነበረው የለመድኩት ተማሪ እያለሁ። አካባቢው ትንሽ የምንኖርበት ከስራ ቦታዬ ይርቃል። ትንሽ ስለሚርቅ በቃ ብስክሌት ገዛው፣ በዛው እንትን አልኩኝ፣ በዛው በቃ መንዳት ጀመርኩኝ።
እንጃ እኔ እንግዲህ ራሴን እስካቅ ድረስ እስካሁን ድረስ እኔ ሲነዱ ነው የማውቀው። እንግዲህ እኔ ትንሽ ሆኜ ማለት ነው። ስንጠይቅም እህቴን መሰለኝ፣ ሁለተኛ እህቴን እርጉዝ ሆና ማዘር ትነዳ ነበር ሳይክል። ከዛ ጊዜ ጀምሮ እኔም ሳልወለድ በፊት ማለት ነው።
አብረን ብስክሌት መንዳት የጀመርነው እንግዲህ ስራ ከጀመርን በኋላ ነው። እዚህ ሀገር ተዛውረን ከመጣን በኋላ እሷም እኔም ስራ ቦታ ለመሄድ የግድ ብስክሌት ያስፈልገን ነበረ። እሷም በተማሪነት ጊዜ ብስክሌት ትነዳ ነበረ። በዛ ሁለታችንም ብስክሌት ገዛን። እሷም ወደ ስራ ስትሄድ ብስክሌት ይዛ ትሄዳለች። እኔም ወደ ስራ ስሄድ በብስክሌት እሄዳለሁ። ቤተ ክርስቲያንም ስንሄድ በብስክሌት ነው የምንሄደው። ከዚህ አካባቢ ራቅ ያለ ቦታ ገበያም ይሁን ለቅሶም ቦታ ይሁን ሌላም ራቅ ያለ ቤተ ክርስቲያን አካባቢም ቢሆን ስንሄድ በብስክሌት ነው የምንሄደው። የምንታወቀውም በብስክሌታችን ነው። ሁለታችን የምንታወቀው በቃ እነዚህ ከብስክሌት ላይ የማይወርዱ ሰዎች ብስክሌት የሚነዱ ተብለን በብስክሌት እንታወቃለን። በእርግጥ አልተወዳደርንም፣ አንወዳደርም። ግን ቀስ ብለን ያው በዚህ በስተርጅና ብስክሌት እየነዳን ነው ያለን።
ሩቅ ቦታ በቃ እኔ አሁን በተለይ ያለ ብስክሌት መንቀሳቀስ አልችልም።
ያለ ብስክሌት የትም መሄድ አልችልም። ይገርምሃል። ለቅሶም ሲሄድ ቤተክርስቲያንም ስንሄድ አብረን ደግሞ ብዙ ጊዜ አብረን ነው የምንሄድ፣ ሁለታችን አንለያይም። በዛ ሰዎች እንዲሁም በጣም ያደንቁናል፣ ብዙዎቹ ያደንቁናል። የእኛ ጓደኞች ቀደም ሲል የሚነዱ የነበሩት በአሁኑ ሰዓት አቋርጧል ሁሉም። እኛ ግን እስካሁን ድረስ አልተውንም። በብዙ ሰው እንትን በጣም አድናቆትን አትርፈናል። ብስክሌት መንዳት ደግሞ ለጤናም ጥሩ መሆኑን ከዚህ በፊት ምስክርነት ሰጥተናል። አሁንም ለምሳሌ እኔ በዚህ እድሜ ስኳር የለብኝም፣ ግፊት የለብኝም፣ ኩላሊት የለብኝም። እና ብስክሌት መንዳት ለማንኛውም ሰው ጥሩ መሆኑን ነው እንትን የምለው።
ኧረ ሰው ብዙ ነው የሚለው፣ በጣም ሁላ እናትና አባትሽ አይለያዩም፣ ደስ ይላሉ፣ ታድላሽ ምናምን ነገር ይላሉ። ሰው ባገኙኝ ቁጥር ደስ የሚሉ እናትና አባት ነው ያሉሽ፣ አይለያዩም የትም ሲሄዱ ይላሉ። ያኔ ያው እኔ ደስ ይለኛል እንደዛ ሲሉ።
ብዙዎች አድናቂዎች አሉን፣ ጎበዞች ናችሁ ይሉናል። አንዳንድ ግን ትንሽ አይ እንትን ከእንትን እኮ ከስንዴ ውስጥ እንክርዳድ አይጠፋም እንደሚባለው አንዳንድ ሰዎች እድሜያችሁ አይደለም ከብስክሌት ላይ ውረዱ የሚሉ አንዳንድ ወጣቶች አሉ። እነዛ አለማወቅ ነው፣ አንከፋባቸውም፣ አለማወቃቸው ነው። ለጤንነት አስፈላጊ መሆኑን አለማወቃቸው ነው። እኛ በብስክሌት መሄዳችን ለእኛ የጎዳን ነገር የለም። በሰዎች ላይም ያደረስነው መጥፎ ተጽዕኖ ያለ መስሎ አይታየኝም። እንዲያውም ጥሩ ሁኔታ ነው እያሳየናቸው ያለ ነው። በብስክሌት በመሄዳችን እኛ አልተጎዳንም፣ ተጠቃሚዎች ነን።
በአሁን ሰዓት ደግሞ ሐዋሳ እንደምታውቀው ነው ብዙ ተሽከርካሪ በዝቷል። ለእነሱም ጥሩ አይደለም። በዚህን ሰዓት ግን ያው እነሱ ፈቃደኛ አይደሉም ተው ብትላቸውም ቤተክርስቲያንም ሲሄዱ ምንም ሲሄዱ በዚህ በሳይክል ስለሆነ ያው ለእነሱም ጤንነት ነው። ግን ያው በአሁኑ ሰዓት ያስፈራል እንደምታየው ነው። በጣም ብዙ ተሽከርካሪ በዝቷል፣ ባጃጅ በዝቷል። ለዛ እንጂ ያው ለጤናቸው ግን አሪፍ ነው ሳይክል፣ መጥፎ አይደለም።
ሰዎች በርከት ብሎ ካሉ ከብስክሌት ወርደን እኛም እየገፋን ነው ከነሱ ጋር እያወራን እየተጫወትን የምንሄደው። የሚያስቸኩለን ከሆነ ግን ብስክሌቱን ነድተን እንሄዳለን። የማያስቸኩል ከሆነና ሰው በርከት ብሎ የሚሄድ ከሆነ ከሰዎቹ ጋር እኛም ተቀላቅለን፣ ምክንያቱም ብስክሌቶቻችንን እየነዳን እየገፋን እንሄዳለን። ከዛም ስንመለስ እንግዲህ እንደ ሁኔታው ወይ ሰዎቹን አብረውን የሚመለሱ ከሆነ እኛም ብስክሌቶቻችንን ይዘን እንመጣለን። አለበለዚያም ሁለታችን በብስክሌታችን ወደ ቤት እንመጣለን። ማህበራዊ ህይወታችን ላይ ያመጣው ችግር ምንም ነገር የለም። እንዲያውም ሰዎች ምን ይላሉ? ሂዱ ከምትከፉ እናንተ ሂዱ ከሚሉን በስተቀር ምንም ይሄ የተቃውሞ እንትን የሚያቀርብብንም ነገር የለም።
እኔ እንጃ፣ እኔ እንደዚህ በቃላት ብዬ የምነግረው ነገር አይደለም። የእነሱ ፍቅር ለኔ እኔ እንጃ ከእናትም ከአባትም ከሁሉ ነገር የሚበልጥ ነው። እንዲህ ብዬ የምነግረው አይደለም። እኔ እንጃ፣ እኔ እንዲህ ብዬ ወዳቸዋለሁ ብላቸው ራሱ አይገልጽልኝም። ለእኔ ቃላት ያጥረኛል።